አሁን ላይ ብዙ ቤት እየገባ ነው። እኔ ቤት ገብቷል፣ እንትና ቤት ገብቷል፣ እኔ ቤት አይገባም የሚባል ነገር የለም።
ከእርግማን ጋር፣ ከክፋት ጋር፣ ከቁጣ ጋር ወይም ደግሞ አንተ መጥፎ ሰው ስለሆንክ እንደ እንትን የኃጢአት ውጤት እንደሆነ ነው።
እንዳትጸጸቱ፣ ነገ እድሜ እንዳያልፍ ትልቅ ይሄን ነገር መናገር ፈልጋለሁ። ብዙዎቹ ካለፈ በኋላ እድሜው 3 አመት ላይ ይሄን አይቼ ነበር፣ 2 አመት ላይ፣ 10 አመቱ ላይ ይመጣሉ። It's too late ለ10 አመት ልጅ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የልጅነት ህልሜን እየኖርኩት እንደሆነ ይሰማኛል ይላሉ የዛሬ ተረኛ እንግዶቼ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ የምትነግሩን ነገር ካለ፣ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟቸዋል። አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
የዛሬን ብቻ ሳይሆን የወደፊቱን ፍላጎት መረዳታችን ልዩነታችን ነው። ለማስረከብ 4 ወር ብቻ በቀራቸው ሳይቶቻችን ላይ በ15% ቅድመ ክፍያ እየሸጥን መሆኑን ስንገልጽሎት በታላቅ ደስታ ነው። ከባለ አንድ መኝታ ጀምሮ ዘመናዊ የሆኑ አፓርታማዎች አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ690 ሺህ ብር ቅድመ ክፍያ ጀምሮ በከተማችን ለመኖር ምቹ በሆነው ሰሚት 72 እየሸጥን እንገኛለን። ለተሻለ ኑሮ ከተሻለው ጌታስ ሪል ስቴት።
ጤና ይስጥልኝ።
አብሮ ይስጥልን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በቅድሚያ በተመልካቾቻችን ስም ታሪክሽን እንድታካፊን፣ ያሳለፍሽውን፣ አሁን ላይ ያለሽበትን፣ የሰራሻቸውን ነገሮችም ልትነግሪን ስለመጣሽ እኔ በተመልካቾች ስም በቅድሚያ ከልብ አድርጌ አመሰግናለሁ።
አንተም ስለጋበዝከኝ በጣም አመሰግናለሁ።
እሺ፣ እንተዋወቅ እስኪ፣ ራስሽ ለተመልካቾች አስተዋውቂልኝ።
እሺ፣ እኔ ስሜ ዶክተር ሀዲያ ኢማም ይባላል። የህጻናት ሕክምና ስፔሻሊስት ነኝ። አሁን ደግሞ በሮዝሜሪ ልዩ የህጻናት ሕክምና ክሊኒክ ውስጥ ነው የምሰራው ማለት ነው።
እሺ፣ በጣም አመሰግናለሁ ዶክተር። እንግዲህ እስቲ መቼም ሁሉም መነሻ አለው አደለ? ሁላችንም መነሻ አለን፣ ልጅነት አለን። ከዛ ብጀምር ነው በጣም ደስ የሚለኝ። እንደው ስለ ቤተሰብሽ ንገሪኝ እስኪ፣ ስለ ልጅነት፣ ስለ አስተዳደግሽ እስቲ እሱን አጫውቺኝ።
ተወልጄ ያደግኩት ደሴ ነው። የተማርኩት ቅዳሜ ገበያ የሚባል ነው እስከ high school ድረስ ማለት ነው። ከዛ በኋላ መምህር አካለ ወልድ ነው የገባሁት። ያው የልጅነት አስተዳደጌ እኔ ያው በጣም ትምህርት ላይ ነበረ በጣም focus ማድረግ የነበረው እና እንደውም ማስታውሰው እስከ አራተኛ ክፍል ምናምን ነው ጨዋታ እንኳ የተጫወትኩት። ከዛ በኋላ ትምህርት ላይ ነበር በጣም focus የማደርገው። ያው አሁን ጎበዝ ተማሪ የሚባሉት ነበር። በጣም ፉክክር፣ ውድድር እንደዚህ ስለ ትምህርትና ስለ ትምህርት ብቻ ነበር የማስበው እና እንደዛ ነው አስተዳደጌ። እና
ለቤተሰቦችሽ ስንተኛ ልጅ ነበር?
ሁለተኛ ልጅ ነኝ። ያ ሁለተኛ ልጅ ነኝ እና ከልጅነቴ ጀምሮ ነበረ ሐኪም መሆን በጣም የምመኝ የነበረው፣ በጣም እንትን የምጥር የነበረው ማለት ነው። እና ለዛ አላማ እንግዲህ ብዙ ነገር sacrifice አድርገናል።
የከፍተኛ ትምህርት የት ተማርሽ? የት ጨረስሽ?
የጨረስኩት መምህር አካለ ወልድ ነው የጨረስኩት፣ 11 12 ማለት ነው። እዛ ነው የጨረስኩት። ከዛ በኋላ ጅማ ዩኒቨርሲቲ ነው የገባሁት። ከዛ የ medical doctor የሚባለውን የመጀመሪያ undergraduate ን እዛው ነው የተማርኩት። ከዛ በኋላ ቀጥታ ዩኒቨርሲቲ እድል ይሰጥ ነበረ እና የህጻናት ሕክምና ተማርኩኝ። ቀጥታ ነው፣ GP ሁኜ ምናምን አልሰራሁም። ቀጥታ ነው ወደ specialization የገባሁት ማለት ነው። ከዛ 3 አመት እዛ ጅማ ዩኒቨርሲቲ ቆየሁ። ከዛ በኋላ በህጻናት ሕክምና ላይ specialize አድርጌ ነው የወጣሁት ማለት ነው።
አሁን እሱን እየሰራሽ ነው?
አሁን እሱ ላይ ነው እየሰራ ያለሁት።
በጣም ደስ ይላል። የቤተሰብ ህይወትስ ከዛ በኋላ የግል የራስሽ እንዴት ነው?
አሁን የአራት ልጆች እናት ነኝ፣ ባለትዳር ነኝ።
እንግዲህ የአራት ልጆች እናት ነሽ እና መቼ ነው ወደ ትዳር የገባሽው? ትምህርት ጨርሰሽ ነው ወይስ?
የገባሁት? ልክ internship እንደጨረስን አምስተኛ ዓመት እያለሁ ነው medical school ላይ ማለት ነው። Undergraduate እዛ ነው ባለቤቴ ጋር የተገናኘ ነው። የዛኔ ነው ኒካህ ያሰርነው ማለት ነው። ከዛ ልክ እንደጨረስኩኝ ከ2 አመት በኋላ ነው የመጀመሪያ ልጄን የወለድኳት እና እሷን ስወልድ ደግሞ የተማሪ ነበርኩኝ እና እንኳን ተማሪ ሆነህ ልጅ መውለድ እርግዝና አለ። እርግዝናው በጣም ይከብድ ነበረ ማለት ከስራ ጋር በጣም challenging ነበር በጣም።
ግን አስተማሪዎቻችን እንደውም ምን ይላሉ፣ ለእናንተ የተለየ የተሰጣችሁ ነገር አለ እንዴ ምናምን ይሉኝ ነበር። ማለት እርጉዝ ሆነህ ሌሊት 36 ሰዓት ማደር ይኖራል፣ duty የሚባል ነገር አለ እና duty መስራት ይኖርብሃል፣ ማጥናት ይኖርብሃል፣ ልጁ patient ማከም ይኖርብሃል፣ ብዙ ነገር ነበር። ግን ያው እንትን ባለቤቴ በጣም supportive ነው፣ በጣም ያግዘኝ ነበረ። ከዛ በተጨማሪ ደግሞ ያው አላማ ምናምን ብለህ ስለምታስብ ያጠነክርሃል። በቃ ኃላፊነትም እየመጣ ነው ምናምን ብለህ ስለምታስብ እየጠነከርክ ትመጣለህ። ከወለድክ በኋላ ደግሞ ወልደህም እንደዚህ ትምህርት መቀጠሉ በጣም ከባድ ነው። ማጥባት፣ ሌሊት ማጥባት፣ duty ማደር፣ ብዙ challenging ነገሮች አሉት። በተለይ እንደዚህ ቤተሰብ መስርተህ ልጅ እየወለድክ ምናምን ከሆነ የእንትን የምትለው፣ የምትሰራው፣ የምትማረው በጣም ከባድ ነው የሚሆነው። ግን አልሐምዱሊላህ ከአላህ እርዳታም ከቤተሰብም ያው ስለሚረዳ፣ support ም ስለሚያደርግ እና አንተም ደግሞ ኃላፊነት ስለሚሰማ ያው ትወጣዋለህ ማለት ነው።
በጣም ደስ ይላል። የእድሜ ልዩነታቸው እና የጾታ ስብጥራቸው እንዴት ነው?
ሶስት ወንዶች ናቸው፣ አንድ ሴት ናት።
የመጀመሪያ?
የመጀመሪያው ማለት ነው። አሁን በቅርቡ ነው አራተኛ ልጄን የወለድኩት። እንደዛ ነው።
እሺ፣ በጣም ደስ ይላል። እንግዲህ ከልጆች ወደ አንቺ ሙያ ዝንባሌውን ነገር እያየሽባቸው አሉ?
ሁሉም ሐኪም ነው ነው የሚሉት፣ ግን ያው አላህ ያውቃል ወደፊት።
መሆን ይፈልጋል እንደ ፍቃዱ። ዛሬ በዋነኝነት እንግዲህ ከምናነሳው ጉዳይ ልክ ከህይወት ከዚህ ከታሪክሽ ጎን ባልተናነሰ ደግሞ እንግዲህ በቅርቡ ከሕክምናው ጎን ለጎን ደግሞ ወደ መጽሐፍም ዞር እንዳልሽ ነው የሰማሁት። ምንድን ነው እስኪ ንገሪኝ። ስለምን ጻፍሽ? ምንድን ነው ያነሳሳሽ?
ምንድን ነው፣ ሮዝሜሪ ልዩ የህጻናት ሕክምና ክሊኒክ ከዛሬ 5 ዓመት በፊት ነው የተመሰረተውና እዛ በምሰራበት ሰዓት ላይ ሁሉንም ህጻናቶች ነው የምታክመው። ሁሉም አይነት ማለት ለሕክምና የሚመጡትን ለማየት እድሉ ይገጥምሃል እና በአንድ አጋጣሚ አንድ እናት መጣች ማለት ነው። እና ከዛ ልጁን ሳዋራው ምንም respond አያደርግልኝም። ስሙን ስጠራው አይዞርም። ከዛ ና ቶሎ እዚህ ጋር ሁንና ልዬ ምናምን ስለው እንደ ማንኛውም ልጅ ሳዋራው ለዛ ነገር መልስ አይሰጥም። ከዛ እናቴ ይሄ ልጅ አያወራም እንዴ ምናምን ብዬ እንደ ቀላል ነገር ነው የጠየቅኳት እናትየውን። ዶክተር አያወራም እኮ፣ ስሙን ስጠራው እኮ ስላልዞረ ነው፣ ስሙ ሲጠራ አይዞርም እንዴ ምናምን ስላት አይ አይዞርም ምናምን ነገር አለችኝ። እና እንኳን እንደዛ ሊል ማማ ማማ ባባ ብሎኝ እኮ አያውቅም አለችኝ ማለት ነው። ከዛ ስንት አመቱ ነው ምናምን ስላት አሁን ወደ 4 አመት እየተጠጋው ነው እና እስካሁን ድረስ ምንም ነገር አያወራም ስላት አዎ ምንም ነገር አያወራም፣ ስሙም ሲጠራ አይዞርም፣ እንደውም እንኳን ስሙ ሲጠራ ሊዞር ስሙን ራሱ የሚያውቀው አይመስለኝም አለችኝ ማለት ነው። ከዛ እና ምንም አላረግሽለትም፣ ምንም አላሳሰበሽም፣ ምንም ነገር አላደረግሽም ስላት አይ እሱማ ሞክሬያለሁ በተቻለ መጠን የመንግስት አንዳንድ ቦታ ወስጄው ነበረ፣ የንግግር ሕክምና መጀመር እንዳለበት ተነግሮኛል አለችኝ። እና ግን በጣም ወረፋ ስለሆነ ያንን እድል ማግኘት አልቻልኩም ምናምን አለችኝ። ስትለኝ okay እና ግን ስላለው ነገር አውቀሻል ምናምን ስላት አዎ ኦቲዝም እንዳለበት አውቃለሁ አለችኝ። Okay እንደዛ ከሆነ እና እስኪ ዶክተር እንደው አንቺ የምትችይው ከሆነ በግል እንደዚህ የምታግዥኝ ከሆነ በጣም ደስ ይለኛል ምናምን አለችኝ። እና ይሄንን conversation አደረግን በዛ ቀን ማለት ነው። እና ከዛ ጊዜ በኋላ ልጁ ምንም ማለት እንማረዋለን፣ ስለ ኦቲዝም እንማራለን፣ ግን ያን ያህል ብዙም አያጋጥመንም። ያን ያህል ጅማ ዩኒቨርሲቲ ነው እንዳልኩ የተማርኩት እና በሰዓቱ awareness ኡን ብዙም አይደለም እና ያን ያህልም ትኩረት አድርገን እንትን አንልም ነበር። ግን የእናትዬ ሁኔታ ልጄ ስሙን እንኳን የሚያውቀው አይመስለኝም ያለችው ነገር፣ ስሙ ሲጠራ እኮ አይዞርም ምናምን ያለችው ነገር በጣም ልቤን ነካውና ምንም ማድረግ አልችልም ማለት ነው፣ እንዴት ሕክምናውም አይኖርም እንዴት ነው ምናምን ብዬ በጣም ማሰላሰል ምናምን ጀመርኩኝ። ከዛ በኋላ እንደ አጋጣሚ እንደዚህ አንዳንድ ነገሮች search ሳደርግ የንግግር ሕክምና የተማሩ ባለሙያዎች እንዳሉ አወቅኩኝ ማለት ነው። እና ወዲያውኑ ነው በቃ የ contact ያደረኳቸው ልጆቹን፣ የእነዚህ speech therapy የሚባሉት ማለት ነው። እና ወዲያውኑ አገኘኋቸው እና ክሊኒክ እንዲመጡ እንዴት አድርገው ልጆችን ማገዝ እንዳለባቸው ምናምን አወራን። ከዛ በኋላ እንግዲህ detail የሆነ ስለ ኦቲዝም ነገር ማንበብ በቃ ስራ የሆነ ማለት ነው። እና ከዛ በኋላ እንደዛ እንደዛ እያልኩኝ የንግግር ሕክምና therapy ምናምን እንዲጀመር አደረግን እዛ ክሊኒክ ውስጥ። ከዛ በኋላ እንዳልኩ ይሄ ኦቲዝም ብዙ የኦቲዝምና ኦቲዝም ያለበት ቤተሰቦች ብዙ ልብ የሚነካ ታሪክ ያላቸው፣ ብዙ ነገር የሚያሳልፉ እናቶች አባቶች ነው የሚያጋጥሙኝና day to day። ስለዚህ ያለውን ሁኔታም ሳስተውል ምናምን ስለ ኦቲዝም ያለው አመለካከትን በጣም የወረደ ነው እና ያ ነገር ከምን አንጻር ነው እንደዚህ የሆነው ምናምን ብዬ ሳስብ ከእውቀት awareness ከማጣት አንጻር ነው ምናምን የሚል ነገር ነው ያሰብኩትና ስለዚህ ይሄንን ነገር እንዴት አድርጌ ነው መቅረፍ ያለብኝ ምናምን ብዬ ሳስብ ቴሌግራም group create ባረግ ሁሉም ሰው ጋር ልደርስ እችላለሁ፣ እንደዚህ አይነት እንትን የሚል ሰው ጋር ብዬ ስለ ኦቲዝም መወያያ group የሚል ቴሌግራም group ከፈትኩ ማለት ነው። እና እዛ ላይ ብዙ ወላጆች አሉ፣ ትምህርት እንሰጣለን፣ እናስተምራለን። እንደዚህ እያደረግን በጣም interaction ኣችን ሰፊ ነው፣ በቃ ከወላጆቹ ጋር ማለት ነው። ከዛ ሳይ የእውቀት gap በጣም አለ። Still ስለ ኦቲዝም ያለው አመለካከት ከእርግማን ጋር፣ ከክፋት ጋር፣ ከቁጣ ጋር ወይም ደግሞ አንተ መጥፎ ሰው ስለሆንክ እንደ እንትን የኃጢአት ውጤት እንደሆነ ነው በጣም በማህበረሰብ ውስጥ ያለው እና ይሄ ነገር ደግሞ እንደዛ አይደለም እና ስለዚህ ያንን ነገር እንትን ለማድረግ የሆነ ነገር ለማህበረሰቡ ማበርከት አለብኝ ብዬ ነው መጽሐፍ መጻፍ የጀመርኩት ማለት ነው። ከዛ እየጻፍኩኝ እያለ በአጋጣሚ ደግሞ ጋዜጠኛ መላኩ ብርሃኑ የሚባለውን ታውቀው ይሆናል፣ እሱን አገኘሁት። ከዛ ይሄን መጽሐፍ እየጻፍኩ እንደሆነ ነገርኩት እንደጀመርኩት። Wow በቃ በጣም ነው ደስ ያለው በጣም ማለት ነው። እና እኔ አግዝሻለሁ በቃ በአርትኦት በምንም በምንም ነገር አግዝሻለሁ፣ ይሄ ነገር ለፍሬ ማብቃት አለብን ምናምን ተባባልን። ከዛ በኋላ በደንብ በቃ እሱ አግዝሻለሁ ሲለኝ ሞራሌም ሁሉ ነገር ነው በቃ የመጣው። ምክንያቱም እኔ የስነ ጽሁፍ ችሎታ ብዙ የለኝም፣ ይሄ ሳይንሳዊ እውቀቱን ነው እንጂ የለኝም። ስለዚህ ይሄን ካገዘኝ በቃ መስራት እችላለሁ ምናምን ብዬ አሰብኩ። ከዛ በኋላ እንደዛ እንደዛ እያልን የኦቲዝም ሚስጥሮች የሚል መጽሐፍ ለገበያ ለማብቃት በቃን ማለት ነው። ነገ ነው የሚመረቀው፣ ታህሳስ 25 ካፒታል ሆቴል ነው የሚመረቀው። እንግዲህ ነገ ምርቃቱ ላይ የሚሸጡ ሽያጮች በሙሉ፣ fundraise የሚደረገው ነገር በሙሉ ለነህሚያ ኦቲዝም ሴንተር እንዲሆን ነው ያሰብነው እና
በጣም ደስ ይላል። እኔ እንግዲህ ስለ ኦቲዝም ሲነሳ ብዙ ታሪኮችን አውቃለሁ። ደግሞ በጣም እጅግ ማደንቃት ማከብራት በስራዋ እኔ ራሄልን በደንብ አውቃታለሁኝ። በነገራችን ላይ በጣም ጠንካራ ሴት፣ ብዙ ጊዜ አወራለሁ ስለሷ። የተለያዩ ታሪኮችን ሳነሳ በተለይ ከኦቲዝም ጋር የተያያዘ ታሪክ ካለ ደግሞ even ካቀረብኩኝ even እዚህም ላይ ትደውልልኛለች፣ ሀሳብ ትሰጠኛለች። እና አንድ እኔ የማረሳውን ነገር ልንገርሽ። ምናልባት እንግዲህ ያን ስላወራሽ ስለነበረም ዛሬ ፕሮዲሰሮቼ እንዲጠሯት ነግሬያለሁኝ። ምናልባት እንግዲህ እንድታገኛት ማለት ነው አደርጋለሁኝ። ግን እኔ ቅድም አንድ ምናልሽኝ ህፃኑ ልጅ አልሽኝ ስሙን ሲጠራ አይዞርም አይደል? አያውቅም ራሱን እና ያ ነው በጣም የገረመሽ። Of course ይገርማል። እኔ አንድ ታሪክ ልንገርሽ፣ የራሄልን የራሷን የራሄል ታሪክ። የሪሽ የሁለተኛ ልጇ ከኦቲዝም ጋር ነው የሚኖረው እና አንድ ጊዜ ያለችኝ ልንገርሽ አሌክስ፣ ሁለተኛ ልጄ እኔ እናቱ እንግዲህ እናቱ ናት አይደል? ላቅፈው ሲሄድ አያውቀኝም አለች። አየሽ ማለት ልጅሽ ሳያውቅሽ ሲቀር ደግሞ የሚሰማውን ስሜት አስቢው እና ከባድ ነው። ብዙ የብዙ እናቶችን ታሪክ በተለይ እዛም ነህሚያም እኔ በቅርብ ስላለው እጎበኛለሁ እየሄድኩኝ ለምኖርበት አካባቢም ቅርብም ስለሆነ በተለያየ ጊዜ መሄድና ሰዎቹን የማግኘት፣ እናቶቹን የማውራት፣ ልጆቹን የማየት እድሉ አጋጣሚ ገጥሞኝ ነበርና እንዳልሽው ነው፣ በጣም ከባድ ነው። በዛ ላይ ግንዛቤው የለም። በማህበረሰቡ የሚሰጣቸው ምላሽን ስታይ even ይደብቃሉ በጣም ብዙ እናቶች። ምናልባት ሪሽ ስትቀላቀለን እንግዲህ ብዙ ነገር ትነግረናለች ብዬ አስባለሁኝ እና እንደው በጣም መልካም ነገር ነው ያደረግሽው ማለት ትፈልጋለሁ በዚህ አጋጣሚ።
አመሰግናለሁ። በጣም ልብ የሚነካ ነው። በየቀኑ የምሰማው ታሪክ ከኦቲዝምና ወላጆች ላይ የምሰማው ታሪክ በጣም ማለት እንደዚህ ማማ መባልን በጣም ትልቅ ቁም ነገር የሆነበት ነው። ኦቲዝም ማለት እናቴ ብሎ መጥራት፣ እንደዚህ መጠራት ማለት እነዚህ ኦቲዝም ጥላ ስር ውስጥ ላሉ ወላጆች በጣም ትልቅ ነገር ነው። Big deal ነው። እኛ በቀላሉ ነገር የሚመስለን ነገር ማለት ነው። እና በዚህ አጋጣሚ ወላጆች አመስጋኞች እንዲሆኑ አስባለሁ። ማለት እንደዛ መባልን የሚናፍቁ እናቶች በዙሪያችን አሉ እና ያንን ማለት እፈልጋለሁ። እና ትንንሽ ነገር ብለን የምናስባቸው ለምሳሌ ጫማ ማሰር እንግዲህ ምንም ማለት ላይሆን ይችላል። ሸሚዝ መቆለፍ ምንም ማለት ላይሆን ይችላል። ለእነሱ ግን በጣም ትልቅ ነገር ነው እና ወላጆች ሌሎች በቃ በጣም አመስጋኞች መሆን አለብን።
በዙሪያችን ያሉትን ወላጆች በደንብ መመልከት አለብን እና celebrate የሚያደርጉ እናቶች አሉ። በቃ ጫማ ልጃቸው ካሰረላቸው ወይ ሸሚዝ ከቆለፈ ወይ ፊቱን እጁን ከታጠበ ራሱን ችሎ ምግብ መመገብ ከቻለ በጣም እንትን የሚል አይን አይናችንን አይን አይን መታየት አሁን እኔ እናንተ ምንድን ነው simple thing አይደል? ለኦቲዝም ጥላ ስር ስላለ ልጅ ግን አይን አይን መታየት መቻል ማለት በጣም ትልቅ ነገር ነው። በጣም ማለት ነው። እና አይን አይንህን አየህ ማለት እንደዛ አይነት ልጅ ብዙ ነገር ነው እንትን እንድታሰላስል ሁላ የሚያደርግህ ማለት ነው። እና ስለዚህ ቀላል ነገር ናቸው፣ ትንንሽ ነገር ናቸው ብለን የምናስባቸው ነገሮች ለዛ ሰው ትልቅ ነገር ሊሆን ይችላል። እና በወላጆች የሚያሳልፉት pain ብዙ ነው፣ በጣም ብዙ ነው። ለምሳሌ ሌሊት ቁጭ ብሎ ማደር ሊኖር ይችላል። እንደዚህ ኦቲዝም ጥላ ስር ያሉ ወላጆች day to day የሚያጋጥማቸው ነገር ነው። ምንም ይሄ day to day ምንም እንደ ቀላል ነገር ነው የሚያወሩት። አሁን ሲያወሩ ዛሬ አሁን አንድ ሰው መጥቶ ምንም እኮ አልተኛሁም ዛሬ ምናምን ይልሃል አይደል? ለእነሱ ግን እድሜ ልካቸው ሊሆን ይችላል ምንም ሳይተኙ ጠዋት መጥተው ለ assessment እኔ ለ check ለማድረግ ልጆቹን ሳይ የእንቅልፍ ችግር አለበት፣ እንቅልፍ ይተኛል ምናምን ስላ ዶክተር እስኪ አይኔን እዩ እስኪ አይኔ እኮ እንደዚህ የሞጨሞጨው እንቅልፍ ስለማልተኛ ነው የሚሉ እናቶች ብዙ ናቸው። እና ኦቲዝም ቀላል ነገር አይደለም። እና ይሄን ለማለት እፈልጋለሁ።
እንግዲህ አሁን ራሄልን እንግዲህ ፕሮዲሰሮች ያስገቡልኝና እንግዲህ እናውራት ደግሞ እንግዲህ ነግረሻታል፣ ይሄ ነገር ታውቃለች ብዬ አስባለሁ።
አዎ፣ ራሄል ጋር አብረን ነው የምንሰራው። አሁን almost እንደ ቤተሰብ ነን። ወደፊትም ቤተሰብነታችን ይቀጥላል ብዬ በጣም ተስፋ አደርጋለሁ።
ተመልካቾች ከመሸጋገሪያ በኋላ እንገናኛለን። አብራችሁን ቆዩ። እንግዲህ ተመልካቾች አሁን ደግሞ ተገናኝተናል። ራሄል አባይነህ የነህሚያ ኦቲዝም ማዕከል መስራችና ዋና ስራ አስኪያጅ አሁን አጠገባችን ነው የምትገኘው። እንግዲህ ቅድም ለዶክተር እየነገርኩሽ ነበር አይደል? አንድ ታሪክ፣ የራሷን የራሄልን ታሪክ ማለት ነው፣ ከሁለተኛው ልጇ ጋር በተያያዘ የተፈጠረባትና እንግዲህ ምናልባት ብዙዎች ነህሚያን የሚያውቁ ራሄልን የሚያውቁ ይህን ታሪክ ሊያውቁት ይችላሉ። ግን ዛሬ የሚመለከቱ በመላው ዓለም ያሉ ደግሞ ተመልካቾች አሉና እኔ ያቺ moment ሁሌ አይምሮዬ ላይ ስላለች ነው አወራዋለሁ፣ ሬዲዮም ላይ አወራዋለሁ። ላገኘሁትም ሰው እንደዚህ ነው እኮ በቃ ማለት pain ኡ በዚህ የዚህን ያህል ነው ማለት የወለድሽው ልጅሽ ሳያውቅሽ ማለት እንደ ድሮ አሁን የለመድነው አለ አይደለ? ወላጅ ልጅ ወላጅ ሲገባ ወደ ቤቱ ተንደርድሮ ማቀፍ ላይ ላይ መውጣት መዝለል ምናምን እና ያን አለማግኘት አለማወቅ እንደ normal ማለፍ ህመም አለው። ያን pain እንደው ነግረሽኝ ብንጀምር ደስ ይለኛል።
እንግዲህ ለወለደ ሰው በደንብ ትርጉም ያለው ነገር ነው ብዬ አስባለሁ። ልጅህ የሚሰጥህ ፍቅር፣ የሚሰጥህ ደስታ አይደል? አለመተኛት ዋጋ መክፈልህ እኮ በሚሰጥህ ፍቅር፣ ንጹህ ፍቅር ትሸነፋለህ። ያ ሁሉ ዋጋ ብትከፍልለት በቃ ማንም ሰው ማያደርግልህን ነገር ነው። እላይ ላይ እየሄደ እየሳመህ እየተገለበጠ አንተ ለሱ ሁሉ ነገሩ ነክ። ኦቲዝም ያለው ልጅ አሁን ኖንዬ እላይክ ላይ ይወጣል፣ ይጫወታል፣ ምናምን ይላል። ግን ብዙ አይደለም፣ እንደ ሌላ ልጅ አይደለም ያን ነገር የሚያደርገው እና መንገድ ላይ ተይዞ ወጥቶ ነው ሳያቀኝ አልፎ የሄደው። ይሄ ማለት 2 አመት ከ8 ወር፣ 2 አመት ከ8 ወር ልጅ በጣም ብዙ ነገር ያውቃል። በጣም በደንብ በደንብ ያውቃል። እና በዛ እድሜው ነው እንግዲህ ሐኪሙ ይለይሻል ሲለኝ ይሄ ሁሉ ዋጋ የከፈልኩለት ልጅ ማይለየኝ ከሆነ ብዬው አጋጣሚ ቤት ውስጥ የምታግዘን ልጅ ይዘሽ ውጭ ያልኳትና መንገድ ላይ አላየኝም ሁሉ አልፎኝ ሲሄድ እያለቀስኩ ወደ ቤት ተመለስኩና በጣም ያማል በጣም። ዛሬ ላይ ግን የሚገርምህ አሁን 18 አመት ሆኖታል። እግዚአብሔር በብዙ ረድቶኛል፣ በብዙ አግዞኛል እና ሲያየኝ ሲያየኝ አይደለም መኪና ከሩቅ ሲመጣ ያውቃል። እንዴት እንደሚያውቅ ራሱ አይታወቅም። ማንም ሰው ሳያውቅ ብድግ ብሎ ከክፍል ወጥቶ በር ጋ ይጠብቀኛል። ይሄ ማለት ከስልጠናውም ከብዙ ጸሎትም በኋላ የመጣ የባህሪ ለውጥ ነው። እና እንደውም ልጅ እኮ በዚህ እድሜው ነበረ ቸልተኛ የሚሆኑ አይደል? የጉርምስና እድሜ ነበረ። ያ እድሜ ደግሞ እናቱን አባቱን ሁሉ ነገሩ የሚፈልግበት፣ ብዙ ጊዜ ቤት ረዳት ሲኖሩ እኮ አርፎ የተቀመጠ ስነ ስርዓት የያዘ ልጅ እናት አባት ድምጽ ሲሰማ እንዴት እንደሚሆን፣ ኦቲዝም ያለው ልጅ ግን እንደሱ አይደለም። Totally ሌላ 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 ልምምድ ነው፣ ሌላ እውቀት ነው።
እና ያ ሰዓት የተጎዳሁትን ጉዳት እኔ ነኝ የማውቀው። እኔም አልረሳውም አሌክስ፣ ያንተ ብቻ አይደለም። በጣም painful ነገር ነው።
እንግዲህ ያ መነሻም ሆኖሽ ነው እንግዲህ ዛሬ ደግሞ በጣም ብዙ ወላጆች ምናልባት እረፍት ያገኙበት፣ ከወላጆቹ እረፍት ጎን ለጎን ደግሞ በራሱ ከኦቲዝም ጋር የሚኖሩት ህጻናት ደግሞ በደንብ ክትትል የሚያገኙበትን ተቋም እስከ መመስረት የደረስሽው እና እንደውም ውጤት እያየው ነበረ። በጣም ተማሪዎቹ ራሱ አንቺ ጋር በማዕከልሽ ከቆዩ ተማሪዎች መካከል ለምሳሌ ሁለት ተማሪዎች ወጥተው ወደ መደበኛ ትምህርት ሄደው ከፍተኛ ውጤት አምጥተው እያየው ነበረ። በጣም ደስ ይላል። ተመልካቾች፣ ይህ የምታዩት ውጤት እንግዲህ ከነህሚያ ኦቲዝም ማዕከል ወጥተው ወደ መደበኛ ከተማሪዎች ጋር ተቀላቅለው የሚማሩ ልጆች ያመጡት ውጤት ነውና ግን እኔ አንድ ጥያቄ ያለኝ ሁሌም እንደው ለራሴም እንደው አረፍ ስል የምጠይቀው አንቺንም ሳስብ የማስበው ጥያቄ አለ። ማለት ለምንድን ነው ነህሚያን ማስፋት ያልቻልሽው? አሁን አንድ እኔ የማውቀው አንድ እዛ ቄራ ያለውን center ነው የማውቀው።
center
ሌላ አለ እስካሁን? ለምንድን ነው እስካሁን እንደው center ኦችን ሰፋ ለማድረግ ያልሞከርሽው? በብዛት ለሰው ለመድረስ ማለት ነው።
በጣም costly ነው። በጣም ብዙ ብር ያስወጣል። ለምሳሌ አሁን እኛ ጋር 80 ልጆች አሉ። እሱንም ክፍሉ በቂ ክፍል የለንም። እንደገና በቂ ትራንስፖርት የለንም። አብዛኛውን እንደዚህ አይነት ልጆች የሚያሳድጉት በተለይ እኛ ጋር ያሉት አቅም ስለሌላቸው ወላጆቹ ከከተማ ዳር ዳር ላይ ነው ቤት ተከራይተው የሚኖሩት። አንደኛ የማግለሉም ነገር አለ። ሁለተኛ afford አያረጉትም፣ አይችሉትም ቤት ኪራይ ከተማው ላይ ለመኖር። ስለዚህ ሰርቪሱ ሰብስቦ ሰብስቦ ነው የሚያመጣቸው እና በሰርቪስ ማጠር የተነሳ አሁን በሳምንት 3 ቀን ነው እያስተማርን ያለ ነው። ስለዚህ ይሄንን ስታደርግ ለሳምንት 3 ቀን ማለት 40 ልጅ ይዛለሁ ማለት ነው በአንድ ቀን። ለ40ው ልጆች እንዳለ ሰራተኛ፣ ለ40 ልጆች አንድ ሰራተኛ፣ ሁለት ሰራተኛ ለሶስት ተማሪ ነው የሚሰጠው። ስለዚህ በጣም costly ነው። አሁን ሌላ ትምህርት ቤት ብትሄድ እኔ እንጃ ለ40 ልጅ ስንት አስተማሪ ይኖራል? ወይም ለ30 ልጅ ብለን ብንደምረው። እነዚህ ግን ሁለት አስተማሪ ሶስት ልጅ ይዛ አብልታ አጠጥታ አስተምራ ሰርቪስ ውስጥ እስኪገቡ ድረስ፣ ሰርቪስ ውስጥ እንዳይደቡ እየተጫወቱ ምናምን ሰርቪስ እንዳያመልጣቸው ያን እስከ ማድረግ። ስለዚህ ወጪው በጣም ብዙ ስለሆነ እንዳሰብነው ማስፋት አልቻልንም። ነህሚያ መተካት ባንችልም ግን አሁን ለምሳሌ አዋሳ ላይ ቲጂ ትዕግስት አለች። ትዕግስት አበበ ትባላለች። ሀዋሳ ላይ መክፈት ችላለች። በመመካከር ነይ አዲስ አበባ ነይና የእኛን center፣ እሷም የ7 ዓመት ልጅ ነበራት በሰዓቱ። የእሷ ሀሳብ እኛ ጋር መጥቶ እንዲማር ነበር። ግን no፣ ብዙ ልጆች አሉ አዋሳ ላይ፣ ስለዚህ ለምን አትከፍችም? ስለ ራሄል አትቀልጅ አለችኝ መጀመሪያ ላይ። No፣ እኔም ከዚህ ነው የተነሳሁት። በቃ ወላጅ ነው ለልጅህ ከእናት ከአባት የቀረበ ማንም የለም የእውነት። ስለዚህ እኛም እኔ እንዳደረግኩት ምትችውን ሞክሪ ስላት ተመካከረችና ከእህቷ ጋር አዲስ አበባ መጣች። ክፍሉን አየች። ረጅም ሰዓት ቁጭ ብለን አወራን። ዛሬ ላይ ሻሸመኔ ሁሉ branch ከፍተዋል። ከዛ ይሄ ለእኔ success ነው ብዬ አስባለሁ። ነህሚያ ራሱን ባይደግምም indirectly ሌላ ሌላ ድርጅቶችን ደሴ ላይ ለምሳሌ ኢማን ከፍታለች። እንደገና አሁን ላይ ድሬዳዋ እየተከፈተ ነው። አዳማ ላይ ያለው autism center በጣም ትንሽ ተማሪ ነበረው። ሰባት ልጆች ሰብስቦ ለምን adoption center ነበረና አንድ ልጅ እዛው ተገኘ። በዛው ተብሎ አሁን ወደ 40 ልጆች ደርሰዋል። ምክንያቱም material የቻልነውን support እናረጋለን፣ training support እናረጋቸዋለን። እንደገና መመካከሩ፣ እኔ ስጀምር እኮ ይሄ እድል አላገኘሁም። እኔ ግን ለሚቀጥለው ትውልድ ግን የተመቻቸ ነገር መክፈት መቻል አለብን። አሁን በቅርቡ ደግሞ ሰምተህ ከሆነ ስሂን ከፍታለች autism center። ሌላ እናት ደግሞ ከካናዳ መጥታ እሷንም በደንብ support አድርገናታል በምንችለው። ምንድነው ራስህ ባትከፍት እንኳን ሌሎችን በማበረታታት ሌሎችን በማገዝ መዳረስ ይችላል። ለምን ብዙ ልጆች ቤት ቀርተዋል። አሌክስዬ፣ ትልቅ ደረጃ መድረስ የሚችሉ ልጆች ቤታችን ቀርተዋል። Even አይድረሱ የመኖር የመማር እድላቸውን ነፍገናቸዋል። በእኛ ዘመን በ21ኛው ክፍለ ዘመን ይሄ እየተካሄደ ነው። ስለዚህ ለነዛ ልጆች ከቤት መውጣት ራሱ ትልቅ therapy ነው፣ ትምህርቱ ቢቀር እንኳን።
ለልጆቹ ብቻ ሳይሆን እኔ እንደው ከልጆቹም ባለፈ ለልጆቹ እንዳልሽው ነው። አንደኛ መብታቸውን ነው እያጡ ያሉት። ወላጆች በጣም እምቅ ችሎታ ያላቸው፣ እኔ እንደውም ነህሚያ ስመጣ የሰሟቸው ብዙ ታሪኮች አሉ። የወላጆች ታሪክ ከምን አይነት ስራ አቋርጠው ከመሰለ ስራ አቋርጠው የግድ ልጆቹ መጠበቅ ስላለባቸው ማለት ነው። ምክንያቱም እነዚህ ልጆች እንክብካቤ ያስፈልጋቸዋል፣ ክትትል ያስፈልጋቸዋል አይደል? በየሰዓቱ አጠገባቸው የግድ ሰው ያስፈልጋቸዋልና እንደዚህ አይነት ቦታዎችን በማጣት ምክንያት በጣም ብዙ ለሀገር መስራት የሚችሉ እናቶች ቁጭ እንዳሉ ይታወቀኛል። ብዙ መስራት የሚችሉ አባቶች ስራቸውን ትተው ቁጭ እንዳሉ ይሰማኛል። እና በዚህ አጋጣሚ እንግዲህ ለሚመለከታቸው አካላት፣ ለባለ ሀብቶች፣ ለመንግስት፣ ለሁሉም የሚመለከታቸው አካላት እንደዚህ አይነት center ኦችን መደገፍ ማበረታታት ችላ የሚባል ጉዳይ አይደለም። በነገራችን ላይ እነሱን ማገዝ ማለት እንዳልኩት ነው። ከአንዱ ህፃን ልጅ፣ ከአንዱ ከኦቲዝም ጋር ከሚኖር ልጅ ጀርባ በጣም ብዙ ሰዎች አሉ። ወላጆቹ አይደል፣ በአካባቢው ያለን ሰው፣ የብዙ ሰው እረፍት ነው የምንሰጠው፣ ለብዙ ሰው እረፍት ነው እና በደንብ መታገዝ መበረታታት አለባቸው ብዬ አስባለሁኝ።
ለብዙ ሰው።
ስለዚህ እንግዲህ ከዚህ በፊትም እንደውም የቦታም ጉዳይ አንስተን ከአንቺ አውርተን ነበረ ሪች አይደለ? እንዴት ሆነ እሱ ጉዳይ?
እስኪ አሁን የተጀመሩ ነገሮች አሉ፣ እግዚአብሔር ይመስገን። እንግዲህ ሲያልቅ ደግሞ ለምስጋና እንመጣለን።
በጣም ጥሩ። አዎ፣ እንደዚህ ይሄ መሆን አለበት ብዬ አስባለሁ።
ትልቅ ነገር ግን ሰው ኦቲዝምን ብቻውን ማየት የለበትም። እንዳልከው ወንድሞቻቸው እህቶቻቸው በጣም ይጎዳሉ። ለምን በትምህርታቸው ውጤታማ አይሆንም። ይሄ ልጅ ቀንም ሌሊትም ላይተኛ ይችላል፣ ሊረብሽ ይችላል። ወንድም እህቶቹ፣ አባት በስራ ውጤታማ ላይሆን ይችላል። ሌሊት ልጁ ካስቸገረ ጠዋት ስራ በሰዓቱ አይገባም። ጎረቤት ይበጠብጣሉ፣ ግድግዳ ይመታሉ። እና ኦቲዝምን ባዶ ልጁን ብቻ አይደለም ማየት ያለብን፣ the whole family ነው የሚረብሸው። እና ትኩረት መሰጠት ያለበት ከሌላ አካል ጉዳት ጋር የምታወዳድረውም አይደለም። የእውነት የሆነ ነገርህ ቢጎል it's okay አይደለ? ብዙ ደረጃ የደረሱ ጎበዝ ሰዎችም አይተናል። ስለዚህ ይሄንን ነገር ትኩረት ተደርጎ በተለይ በዚህ ዘመን የብዙ ሰዎችን ቤት እያንኳኳ ነው። የሚገርምህ አሌክስ፣ ድሮ ላይ አንድ ልጅ ነበረ የሚመጣው፣ አሁን ሁለት ልጅ፣ ከቤት ውስጥ ከአንድ ቤት ሶስት ልጅ። እና ይሄ ወዴት እየሄደ ነው? ይሄ ቁጥር ትናንትና አመጣጡን ለማናውቀው ኦቲዝም ዛሬ ላይ በስፋት እየተንሰራፋ ነው ያለው።
አንድ ጥናት ሳይ እንደውም አሁን ላይ እኮ ከ30 ምናምን ከሚወለዱ
Recently አሁን 2022 ላይ ወጣው ከ36 ህጻን አንድ ልጅ፣ አሜሪካን ሀገር የተጠና ጥናት ነው።
ከ36
Recently እንደውም ወደ 28 ህጻን ደርሷል እየተባለ ነው።
ሊወርድ ነው።
እኛም day to day የሚያጋጥመን ነው ማለት በቃ በየቤቱ መሆኑን ታውቃለህ። በቃ በየቤቱ የሚሰጠው።
በደንብ ትኩረት ይሄ ነው፣ እዚህ ላይ ነው ትኩረት የሚያስፈልገው። አንድም በተለይ ቅድመ ጥንቃቄውንም እንደዚህ አሁን ዶክተር እንዳንቺ አይነት መጽሐፍቶችም ለእንደዚህ አይነት ነገሮች ጥቅም ምናልባት ከፈጣሪ ጋር መከላከል የምንችላቸው ነገሮች ካሉ ለመከላከል ያግዛል። ከዛ ውጭ ደግሞ እንደ ነህሚያ ያሉ center ኦች ደግሞ ሲኖሩ at least ወላጆች potential ኣቸውን ማውጣት ይችላሉ። ልጃቸው safely የሚውልበት ቦታ ከተገኘ፣ የሚማርበት፣ ራሱን የሚያይበት ቦታ ከተገኘላቸው እነሱ ደግሞ ያላቸውን ነገር ለሀገራቸው ለመስጠት ማበርከት ይችላሉ ብዬ አስባለሁኝና በዚህ አጋጣሚ እንግዲህ በጣም ልዩ ትኩረት በማድረግ፣ በመጎብኘት፣ ሄዶ በማገዝ፣ በሀሳብ፣ በገንዘብ፣ በጉልበት፣ በብዙ ነገር ሊደገፉ ይችላሉ እንደዚህ አይነት center ኦች እና እየሄዳችሁ ጎብኙ።
ማበርከት ይችላሉ።
እንግዲህ አሁን አጠገቤ ያለችው ደግሞ ራሄል የነህሚያ ኦቲዝም ማዕከል አድራሻን ከፈለጋችሁ ደግሞ ቄራ ስትሄዱ ቄራ ካልማዝዬ ሜዳ ወደ ውስጥ በኮብልስቶን ወደ ውስጥ ስትገቡ ሰዲድ ትምህርት ቤት ነው።
ሰዲድ ትምህርት ወይም መድኃኔዓለም ተሐድሶ ቤተክርስቲያን ጀርባ ላይ።
ሰዲድ ትምህርት ቤት ወይም ተሐድሶ መድኃኔዓለም ቤተክርስቲያን ጀርባ አለ። ጎብኙት፣ ሂዱ፣ እዩ። ጥሩ ነገር እረፍት አግኝታችሁ ትመጣላችሁ ብዬ አስባለሁ። በነገራችን ላይ እዚህ ሄዳችሁ የምትጎበኙ ሰዎች እንግዲህ የነገ ደግሞ ነገ አርብ የዶክተር መጽሐፍ ይመረቃል በካፒታል ሆቴል እና የዛ ምርቃት እና እዛ ላይ የሚገኙ ነገሮችን ደግሞ ለነህሚያ አድርግ ያለው ስላለች ነው ሪች አንቺንም ዛሬ የጠራሁት እንጂ እሷን ብቻዋን ነበር እንደውም ታሪኳን ትንገረን እስኪ፣ ምንድን ነው ያሳለፈችው እስኪ እንስማ እንማርበት ብዬ አስቤ ነበር እና ይሄ በጣም ደስ ይላል። ዶክተር ላደረግሽው ነገርም እኔም ላመሰግን ፈልጋለሁኝ። እንግዲህ ሪች ደግሞ እዚህ ላይ የምትይው ነገር ካለሽ።
በጣም ዶክተርን ማመስገን እፈልጋለሁ። ብዙ ጊዜ እስከ ዛሬ ስንረዳዳ ስንተጋገዝ የነበረው pain ኡ ያለብን ሰዎች ነን። በጣም አሁን ነህሚያ እዚህ ለመድረሱ የእናቶቹ ውጤት ነው። በተለይ አሜሪካን ያሉ እናቶች በጣም support አድርገውናል። እግዚአብሔር ይባርካቸውና ከደጅ ሰው መጥቶ ብዙ ጊዜ እንርዳችሁ እናግዛችሁ ሲል ይገርመኛል። ለመሰል understand አይደረግም ኦቲዝምን እና እና አብዛኛውን ጊዜ ያለነው እዚህ የደረስነው ብዙ ጥሩ ሰዎች አሉ፣ ግን more እኛ የምንረዳዳው የምንግባባው እናቶቹ ነን። ወይ ወንድም መኖር family ሊኖርህ ይገባል። እና ዶክተር ከዛ ውጭ ናት፣ ምንም ሳይኖራት ግን እዚህ ስራ ላይ እነዚህ ልጆች አይቻለው ማገዝ አለብኝ ብላ የዛሬ አመት መታ volunteer አረገች። እንዳለ staff ፏን ይዛ ሙሉ ነጻ ሕክምና ለልጆቼ ሰጠች። እና ይሄ ቀላል ነገር አይደለም። ትልቅ ምሳሌ የምትሆን ዶክተር ናት። እና ሌሎቹም በሙያቸው መጥተው ቢያግዙ፣ ለምን የእኛን ልጆች ሆስፒታል መውሰድ አንደኛ ወረፋ አይጠብቁም አሌክስ፣ ሁለተኛ ተረጋግተው አይታከሙ፣ ማንም እንዲነካቸው አይፈልጉም። ብዙ ትዕግስት ይጠይቃል። ጥርሳቸውን ሲታመሙ መከራ ነው። እያንዳንዱ ለምሳሌ አሁን መናገር አይችልም። ዛሬ እኔ ልጄ ጉንፋን ይዞታል እና እዚህ ጋር አመመኝ ብርድ ብርድ አለኝ አይልህም፣ መናገር አይችልም። ሁሉን ነገር አንተ ነው የምትገምተው። እና አሁን ዶክተር መታ ነካ ነካ አድርጋ ስታክም ምን ስትል ያለውን ደስታ ልነግርህ አልችልም። እና ለልጆቻችን ፍቅር የሚሰጥ ሰው፣ ለልጆቻችን እኔ ይመለከተኛል የሚል ሰው በጣም ልቤን ያስደነግጠዋል የእውነት። እና እግዚአብሔር ይባርካት ማለት እፈልጋለሁ። ሌሎች የጤና ባለሙያዎች ደግሞ ትልቅ ትምህርት ነው የእውነት። ይሄ እድል እግዚአብሔር ሰጥቷቸዋል አይደለ? ይሄንን እውቀት ሰጥቷቸዋል። እንደዚህ አይነት ወላጆቹን ባያግዙን፣ አስተማሪዎቹ ራሱ ቀላል ስራ ነው እንደሚሰሩት። አንዳንድ ሰው እንደውም ይመጣና እኔ እዚህ ቀን አንድ ቀን ዋል ብባል ራሱ አልውልም፣ አስተማሪዎችሽንም አመስግኛቸው ይለኛል። በጣም የእነሱ የጥረት ውጤት ነው እንደዚ አይነት ጎበዝ ልጆች ያፈራ ነው። እና ኦቲዝም ላይ ያለው ደግሞ ጨለምተኝነት ትክክል አይደለም። በጣም ጎበዝ ልጆች አሉ እጃችን ላይ፣ ትልቅ ደረጃ መድረስ የሚችሉ ልጆች አሉን። ግን ምን ሰተን ነው ምን የምንጠብቀው? ምንም ሳይሰጠን ሁላችንም እኮ የሆነ ነገር ወላጆቻችን invest አድርገውብናል አይደል? በእግራችን ቆመን ለመሄድ የእናትና የአባታችን ድካም ውጤት ነው። እነሱ ባያለማምዱን እኮ ሳንለምድ ልንቀር እንችላለን። ስለዚህ ለእነዚህ ልጆች ግን የሆነ ነገር መበርከት አለበት። አሁን ዶክተር ጊዜዋን፣ ገንዘቧን፣ ሁሉ ነገሯን የሰጠችው ሙሉ ቀን ከእንደዚህ አይነት ልጆች ጋር ነው የምትውለው እና በጣም ማመስገን እፈልጋለሁ። Even ጥያቄው ራሱ የመጣው ከዶክተር ነው፣ ከኛም አይደለም፣ ራሷ ናት የመጣችው። እና ያው መሀል ላይ ጋዜጠኛ መላኩ አለ፣ በሱ የተነሳ እንግዲህ ይሄኛው መጽሐፍ donate ልንደረግ ነው። ለሌላም ሰው ትልቅ ምሳሌ የሚሆን ስራን የሰራችሁ ብዬ አስባለሁ። ሌላው እንግዲህ ብዙ ወላጆች እንደዚህ አይነት ልጅ ሲኖራቸው ቶሎ accept አያደርጉም አሌክስ፣ በጣም ይዘገያሉ ከእድሜያቸው ውጭ። እና ድንገት የሚያጠራጥር ነገር ካለ አንድ ወላጅ ካየ እንግዲህ እንዳልኩት ቅድምም እንዳልኩት ከወላጅ የሚቀርብ የለም ለዛ ልጅ ለዛችን ልጅም ሊሆን ይችላል። ቶሎ ብላችሁ ክሪስማስ ዶክተር በጣም ጎበዝ ናት። የእውነት ማንኛውንም ወላጅ የሚጠራጠረውን ነገር ወስዶ ማሳየት፣ ቶሎ ሲደረስ ቶሎ ለውጥ ይመጣል። በዘገየን ቁጥር ብዙ ነገር እናበላሻለን። ከዛ ምኑ ይጎዳናል? ጸጸቱ። በሰዓቱ ሄጄ ቢሆን ኖሮ፣ እንዲህ አርጌ ቢሆን ኖሮ ኖሮ እያልክ ራስህን ትጎዳለህ። ስለዚህ ወላጅ ቶሎ ነቃ ብሎ አሁን ላይ ብዙ ቤት እየገባ ነው። እኔ ቤት ገብቷል፣ እንትና ቤት ገብቷል፣ እኔ ቤት አይገባም የሚባል ነገር የለም። ቶሎ accept አድርጎ ቶሎ ልጆቹን ወደ ባለሙያ መውሰድ አለባቸው። እንዳትጸጸቱ፣ ነገ እድሜ እንዳያልፍ ትልቅ ይሄን ነገር መናገር ፈልጋለሁ። ብዙዎቹ ካለፈ በኋላ እድሜው 3 አመት ላይ ይሄን አይቼ ነበር፣ 2 አመት ላይ፣ 10 አመቱ ላይ ይመጣሉ። It's too late ለ10 አመት ልጅ። ስለዚህ ወላጅ ቶሎ accept ማድረግ፣ ወደሚቀጥለው እርምጃ መሄድ፣ እዛ ጋር ጊዜ አለማጥፋት፣ ስትብሰለሰል ሰው እንዳያየው ስትል ይሆናል አይሆንም ስትል የምትጎዳው ጉዳት ልጁንም ትጎዳለህ፣ አንተም ትጎዳለህ። ስለዚህ ከእንደዚህ አይነት ነገር ወላጆች እንዲርቁ።
ጥሩ መልእክት ነው።
አመሰግናለሁ። እኔም በጣም ራሄል እውነት። እና እዚህ ላይ ማስተላለፍ የምፈልገው ኦቲዝም spectrum ነው። Spectrum ማለት ደግሞ ሰፊ ነገር ነው። አንዱ ላይ ያየኸውን ነገር እና ሌላ የምታየው ነገር በጣም ይለያያል። እና ቅድም ራሄል በጣም እያለች ነበር፣ ጨለማ የሆነውን ነገር ብቻ አይደለም ማየት ያለብን። ልጆቹ በደንብ ከለፋንባቸው ከሰራንባቸው ብዙ ነገር ትልልቅ ቦታ ላይ የሚደርሱ ልጆች አሉ። እዛ ውስጥ gifted የሆኑ ልጆች አሉ። በጣም በቃ የሚገርም የሚገርም እኔ day to day የሚያጋጥመኝ ነገር ስለሆነ ነው። እና እነዛን ልጆች ደግሞ ለሀገር የሚያበረክቱን አስተዋጽኦ አስበን support መደራረግ መቻል አለብን። እኔ ከዛ አንጻርም ነው።
በጣም እናመሰግናለን ለነበራችሁ ቆይታ፣ ለሰጣችሁን ጊዜ። እኔ በተመልካቾች ስም ከልብ አድርጌ ነው የማመሰግናችሁ። እንግዲህ ለጊዜያችሁ
በጣም እናመሰግናለን ስለጋበዝከን፣ ይህን ትኩረት ስላደረክበት በጣም እናመሰግናለን።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዶች ጋር ያደረግኩት ቆይታ ይህንን ነው የሚመስለው። እንዳትረሱ በየትኛውም አጋጣሚ ጊዜ ሲኖራችሁ ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በተለይ ወደ ሀገር በምትመጡበት ጊዜ እንደዚህ አይነት center ኦችን መጎብኘትን እንደው አትዘንጉ ማለት እፈልጋለሁ። በተለይ ደግሞ እንደዚህ ልዩ ትኩረት የሚያስፈልጋቸውን ከኦቲዝም ጋር በተያያዘ ስራን እየሰሩ ያሉትን እንደ ነህሚያ ያሉ ተቋማትን ሌሎችንም የቀረቧችሁ በአካባቢያችሁ ያለውን በሙሉ በመጎብኘት በማየት ከጎናችሁ ነን አለን በማለት እንግዲህ አጋርነታችሁ እንደምታሳያቸው አልጠራጠርም። በሌላ ጊዜ በሌላ ታሪክ እስከምንገናኝ ግን እኔ በዚሁ እሰናበታችኋለሁ። አለምሰገድ ታደሰ ነኝ። መልካም ጊዜ።